ብቻ በጣም የሚያሳዝን ነገር እናያለን። ብዙ ነገር እናያለን። በጣም ብዙ ዘጊ ዘጊ ነገር እናያለን። በጣም በእውነት ባየሁት ነገር በጣም አዝኛለሁ። ይህን ያህል ወራዳ መሆን፣ ይህ ያህል እናትን እስከ መሳደብ ድረስ፣ ቤተሰብ እስከ መሳደብ ድረስ በእኔ የተነሳ ማለት ነው። እንደ አንድ እኔም እንደ አንድ ሴት ልጅ እውነት ነው እክራም ብዙ ስራዎችን ብዙ ጥሩ ስራዎችን አትሰራም ነበር። ግን ሀገር ገብታ ቢንያምን ከየት እንዳነሳች፣ ከምን እንዳነሳች፣ ምን ላይ እንዳሆነ እንዳደረገች እናውቀዋለን። ቢንያም ምን ላይ ራሱን እንኳን ማይጠብቅ፣ ራሱን ማይታጠብ ሰው ነበር እኮ ቢንያም። ግን እክራም ባለፈውን ቪዲዮ ሰርቼ አሳይቻችኋለሁ ማለት ነው። እክራም በጣም ጠንካራ ሴት ናት አውቃለሁ። ክፍታፍ ነበረች አረብ ሀገር እያለች በቃ famous ለመሆን ነው ያናደረገችው ማለት ነው። መሆን የማይገባ ነገሮችን አድርጋለች። አሁን ደግሞ ተጸጽታ በይቅርታም ተመልሳለች። ከእንደዛ አይነት ድርጊቶች ያናደረግኩት ለዩቱብን ብዬ ነው እና ታዋቂም ለመሆን ነው ብላለች። ነገር ግን ደግሞ ይሄ ሰውዬው እቺ አንድ ጋጣ ወጣለች ማለት የሰው ትዳር ተቀምታ ይሄ አንድ ላይ እየተላላጡ ምን እየሆኑ ምናምን እየተሽለጠለጡ አንድ ላይ ተኝቶ እየመጡ እየተጎራረሱ የሚመጡ አለች ማለት ነው። ያቺ ማለት ነው። Even እንኳን ለቀልድ ቢሆን እንደዛ አይነት ድርጊት አይደረግም። እሷ ሴት ልጅ ሆና ልክ እሷ ከመውጣቷ ገና 2 ወር ባልሞላ ውስጥ ከእሱ ጋር እየተሽለጠለጠች እየተላላጠች ይህን ፋይል አታንሳ ብዬ ካልነበር፣ ተዋት ብዬ ካልነበር እንዴት ይተዋታል? ትናንትና አይደል እንደ ማች እነዚህ ወራት ሆናቸው እንኳን 2 ወር 1 ወር ከተለያዩ አልሆናቸውም። ግጭት አለ እንጂ ባልና ትዳር ልጅ የወለደ ነው። ልጅ የወለደ እኮ ያፈቀረና የወለደ ሞኝ ነው ይባላል አይደል እንዴ? ታዲያ ይሄ ልጅ ትዳር እኮ ዛሬ ልጅ አለችው ቢያንስ በመካከል ልጅ እኮ አስታራቂ ነው አይደል እንዴ? እቺ ልጅ ገና ከመውጣቷ፣ ኢክራም ከመውጣቷ ይህን ድርጊት እንደዚህ ማድረግ ለምን አስፈለገ? ለምን በእሷ ህይወት ባሏ ነው ገና ገና ለገና እሷን ሳይፈታት ከእሷ ጋር ለህይወትሽ ለስምሽ አትጨነቅም እንዴ? አንቺ ራሱ ጋጣ ወጥ ነሽ፣ ስርዓት የለሽም እንዴ? የሰው ትዳር ይዘሽ ከእሱ ጋር እየተሽለጠለጥሽ አንዴ ተጋድመሽ፣ አንዴ ምን እየሆንሽ፣ አንዴ ቤትሽ እየጠራሽ ወንድ ልጅ ይሄን ያህል እውነት ባህላችን እንዲተበላሽ እንዲጠፋ ማለት ነው። በቃ እኛ ማለት እንደዚህ ባሎቻችን እውነት እየቀማችሁብን እንደዚህ በቃ በእውነት ይሄ የሚደገፍ ነገር አይደለም። ለምንድን ነው እናንተ በእውነት ይሄ ልጅ እንደውም በጣም መወቀስ አለበት። የልጅ እናት ለምንድን ነው የሚነካት? ለምንድን ነው ሴት ድርጊት ሴት ልጆች ላይ የሚፈጸመው ድርጊት ሊወገዝና ሊቆም ይገባል። ለምን እንደሆነ ታውቃላችሁ? ለምን ይሄ ይሆናል? ለምን ይሄ ልጅ የሚሰራ ስራ ጥሩ አይደለም። ምክንያቱም ባለጌ ነው። እዚህ እንኳን ማስረጃ ራሱ እዚህ በሰራችው እንትን ላይ እናትሽ እንደዚህ ይሄን እኔ በእንትን ላይ አላስገባም ዩቱብ ላይ፣ ምክንያቱም እኔ እንደዛ አይነት ህሊና የለኝም። እናትን እስከ አፍ አውጥቶ እናትሽ እንደዚህ እናትሽ እንደዚህ ትሁን የሚል ቃል ብልግና ከአፉ አውጥቶ እንትን የሚል ሰው ምንድን ነው? ለአፉ ለከታ የሌለ ወንድ አይደብርም እንዴ? ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ ውድ የሀበሻዊ ቱብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ያለ ሰላም እናንተ ጋር ብዝት ትርፍርፍ ይበልልኝ እና ውዶች ዛሬ በአዲስ ቪዲዮ መጥቻለሁ። እንደተመለከታችሁ መግቢያ ላይ ያያችሁት ነው በምን እንደመጣ በምን ቪዲዮ፣ ሁሌም በአዳዲስ ቪዲዮ ይመጣለሁ። ትክክል በሆነ ትክክል፣ ትክክል ያልሆነ ትክክል፣ መቃወም አለብኝን እቃወማለሁ፣ መደገፍ አለብኝን እደግፋለሁ እና ዛሬ በእውነት በጣም አዝኛለሁ። በነገራችን ላይ ኢክራም በጣም ስታለቅስ በጣም አሳዝናኝ ያስለቅሰኛለች። ሴት ልጅ ላይ የሚፈጸመው ድርጊት ሁሉ በእውነት ሊቆም ይገባል። በእውነት ነው የምላችሁ። እሷ ክፉ ጥሩ ድሮ መጥፎ ስራዎቿን የምትሰራ ስራ አትይዋት። ይቺ ልጅ እኮ ይሄንን ወንድ እኮ ከብዙ ነገር አነሳች እንትናት ማለት ነው። እስኪ እንስማቸውና ልጅሽን ይዘሽ ጥርግ በይልኝ ነበረ ያላት ማለት ነው ቢኒያም ሰው ይህን ዛሬ እንደዚህ ሚዲያ ላይ ያዙኝ ልቀቁኝ፣ ቆረጠኝ፣ ፈለጠኝ፣ ልጄ ናፍቃኝ፣ የአንቺ ምኔ ምኔ ሲጀመር ውሸታም ወንድ እንዲቱ ቱሪናፋ ብቻ እቺ ምላስ ብቻ ነው። ለምንድን ነው ይሄ እየተከሰተ ያለው? እቺ ልጅ እኮ ትናንት እሱን ከምን እንዳነሳች እኮ እናውቃለን። ከመንገድ ከወደቀበት እኮ ነው ቢንያምን አንስታ ሰው አረገችው። እኛ እኮ ከሀ እስከ ፓ እናውቃለን ማለት ነው። ይህ ልጅ ከምን አንስታ ከምን ሰው እንዳረገችው ማለት ነው። ሰው እንኳን ሰው ሆኖ ሰው ያልሆነ ሰው ነው በእውነት ይሄን ያህል ወራዳ፣ እናትን ይሄን ያህል እስከ መሳደብ፣ ቤተሰብን ይሄን ያህል በጣም ነው የሚደብረው፣ በጣም ነው የሚያስጠላ። በነገራችን ላይ እኔ ቤተሰብ መሳደብ ሰው የትኛው ማንኛውም እናትን አይል አባትን አይል መሳደብ ወንድ የእውነት ነው የምላችሁ፣ በተግባር ነው እኔ አልወድም ማለት ነው። የሚያውቁኝ ያውቁኛል። እኔ አልወድም። ቤት ውስጥ እንኳን ቤተሰብ ሆኖ ራሱ እናት አባት ስነካ እኔ አልወድም ማለት ነው። ስነኩ አልወድም። እኔ ቤተሰብ ስነካ አልወድም። ቤተሰብ ማያከብር ሰው ማያከብር ባል ገደል ይግባ ጥንቅር በል።
በእውነት እክራም እንኳን ችለዋለች። እንኳን ቅሌት እንኳን ሚዲያ ላይ እንደዚህ ወጥ ማለት ነው። ይደብራል። እንደዚህ ጋጠ ወጥ የናይል ወንድ ልጅ ሆነ እንደዚህ ወረድክ መሆን የለበትም። ሹሃዳ ይደብራል። እግዚአብሔርን እንደዚህ አይነት ሰው እየደገፋችሁ ጎበዝ በርታ። ምንድን ነው ጎብዝና? የት ነው? አንድ ቀን እንኳን ራሱ ታጥቦ አይወጣም። ምድር ጫታ ምድር እንትን ጫታም ውስጥ ሰካራ ውስጥ ስጋ እንትን ውስጥ ነበር አይደለ? ስሰኛ ነበር አይደለ? ዛሬ ክራም ናት እኮ ከዚህ ውስጥ ለመውጣት ታግላለች። ያላደረገች እጥረት የለም። ይሄ ልጅ ሰው ላርግ ስትል ሰው ሊሆን አልቻለም። እስኪ እንስማቸውና እንያቸውና እንመለስ። እስኪ እዚህ ጋር ልጅሽን ይዘሽ ጠርግ በይ። ስለ እናቱ ያለው ቆርጬ ነው ማወጣን ያላስገባውም ማለት ነው። እሷም እያለቀሰች ምን እንዳለች እስኪ እንስማና እንያቸውና እንመለስ ማለት ነው።
እውነት ብትወዳት እንደዛ ማማ ይዘሻት ሂጂ ነው እንሂድ። እሺ። ላኢላሀ ኢለላህ፣ አላህ ይፍረድ።
ልኑርላት። ተው በቃ ተው፣ ልጄ ልኑርላት። እረፍ በቃ እረፍ፣ ተው ሆ በቃ ሁሉም ነገር ገደብ አለው። ሁሉም ነገር ማለት ነው። በቃ ሂድ ሂድ። የመረጥካት ሴት አለች፣ የምትወዳት ሴት አለች፣ አብረሃት ቪዲዮ የምትሰራ ሴት አለች። ሂድ በቃ ሂድ። ተወን፣ እኛ ተወን በቃ። እኔ ለልጄ ልኑርላት፣ ተወኝ። አይ እንዴ commentator ሰደቡክና እኔ መነሳት አለብኝ ማለት ነው። Commentator ጻፉልክና እኔ መነሳት መወቀስ አለብኝ ማለት ነው። ስለ እኔ ተው በቃ እርሳኝ እንዴ ተወን በቃ። እኔ ለልጄ ልኖርላት፣ እረፍ። አይ ምን አጠፋሁብህ? ምን አጠፋሁብህ? እኔ በወደክበት ባነሳውኝ ምናምን አልልም አልልም። ነገር ግን ጎንበስ ቀና ብለክ እይ፣ ዞር ብለክ እይ። ኢክራም ምን አደረገች? ምን ጠቀመችኝ? በል ትላንትና ምን ነበርኩ? በል በል። እንዴ ማንም እኮ ያውቃል። ማንም ማለት ነው። እኔ ጠቀምኩ ጎዳው፣ ማንም ያውቃል። ማንም አብረን የምንኖራቸው ሰዎችን ነው የምልህ። የሚዲያውን ተው ተው። አይ ወላሂ ላዚም ያስጠላል በዚህ ልክ እንዴ። እኔ ምን አጠፋሁብህ? ምን በደልኩ? ምን አደረግኩ? ሰላሜን ስትከለክለኝ ነው የወጣሁትኝ። ለልጄ መትረፍ አለብኝ። ህመም ላይ አትጣለኝ። እኔ ጡት እያጠባሁኝ ነው ሱቅ የምውለው። እንዴ እኔ አጋዥ የለኝም። አይ እኔን አትግደለኝ። ልጅን የምትወዳት ከሆነ በነገር እኔን አትግደለኝ። እርሳኝ በቃ ተው፣ ሂድ፣ ይመችህ። እንዴ ይመችህ በቃ የሄድክበት ይቅናክ። እርሳኝ በቃ እኔ እውነት ልጅህን የምትወዳት ከሆነ እናቷን አትጉዳባት። በሽታ ላይ አትጣላት እናቷን። ከኔ በላይ ለዚች ልጅ የሚያስብ የለም። ከኔ በላይ።
ውዶች እንዳያችኋችሁ ከሆነ የሚዲያ ጦርነት ነው። ትናንት መችለት ምን አገባሽ እንደዚህ የልጅ እናት አይደለች እንዴ? ለምን እንደዚህ ታደርጋታል? ይኸው እንደዚህ እያላት እንደዚህ ልጅሽን ይዘሽ ይህን ጥርግበ እያላት አሁን ልጄ ልጄ ማለት እውነት እንኳን የቪዲዮ እሷ በነገራችን ላይ በድብቅ ቪዲዮ ነው ይህንን ቀረጸችው ማለት ነው። ይህን ድብቅ ካሜራ ነበረ፣ በድብቅ ካሜራ ቀርጸው ነው ይህንን እንትን ያደረገችው። ቅሌቱ ግን በዚህ ይህን ልክ እናትሽ እንደዚህ ትሁን እንደዚህ ለእናት ክብር ማይሰጥ ሲጀመር ይደብራል። ይቺ እናት ምን አደረጉ? ለምን እንደዚህ ይሆናል? እንኳን እናት ክፉ ብትሆን ራሱ ለምን ቤተሰብ ይነካል? በእኛ ምክንያት ለምን ቤተሰብ እንቋሸሻል? ቀጥሎ አረብ ሀገር ተቃጥላ እንደዚህ ሆና ሄዳ ዛሬ ዳግም እንደዚህ አይነት ችግር ውስጥ መግባት ለምን አስፈለገ? ለምን? እኔ በጣም ነው እውነት አያዘንኩት ማለት ነው። እውነት ለመናገር በጣም ያማል፣ ያሳዝናል። ትዳር እንኳን ለመያዝ ትዳር ይዘጋል። በዚህ አይነት ሁኔታ ይህን ያህል ዝቅጣጭ የሆነ ንግግር፣ ይህን ያህል የወረደ ንግግር ከወንድ ልጅ ምላስ፣ ወንድ ልጅ ምላሳም ሲሆን ይደብራል በእውነት። ወንድ ልጅ ኮራ ቆፍጣና ባለው በውስጡ ነገሮችን የሚፈጽም ተግባራዊ መሆን እንጂ በምላሱ ቱርናፋ የሚሆን ወንድ ሲጀመር አይነፋም። እውነት ለመናገር ምላሱ ብቻ እንጂ ተግባሩ ዜሮ ነው፣ አቋሙ ዜሮ ነው። የልጅ ሰርቶ ማይለወጥ ዝም ብሎ ይሽለጠለጣል እንደ ሴት ልጅ፣ እንደ ወንድ ልጅ እስኪ ወጣ ብለህ ስራ እንዴ! እች ልጅ አንቺ ራሱ ይሄ ከሱ ጋር የምትሽለጠለጭ፣ ይሄ ከሱ ጋር የምትሆኝ፣ ይሄ ባለ ትዳር አይደለ ወይ? የሰው ባል ቀምተሽ አይደብርሽም ወይ እንዴ? ኧረ ይደብራል። በክርስቶስ እንደ አንድ ባይሆኑ ራሱ እንዴት ነው ሰው ልጅ ግን ህሊናው እንዴት ነው? ሚስትን ፈተ በግድ አግባኝ። ኧረ በጌታ እኔ እኮ በጣም እኮ ነው የምትገርሙኝ። ኧረ እናንተ እንደ መጨረሻችሁ እንደ አይሳካ ነው የምለው እኔ። ለምን እንደሆነ ታውቃላችሁ? እንደዚህ የምትሰሩ ሴቶች እንደ በእውነት ነው ዛሬ ማይደርስባችሁ ነው የሚመስላችሁ። በሰው ትዳር ላይ እያያችሁ አንገታችሁ የምታስገቡ፣ በሰው ትዳር ላይ የምትገቡ ሴቶች እንደ ፈጣሪን ፍሩ። እንዴ አንቺ ከሱ ጋር የምትሽለጠለጭ ሴት ይሄ ልጅ አባት ነው፣ ነገ ይታረቃሉ። ልጅ እኮ አስታራቂ ነው ይባላል። ሸዋዳ እንዴት ነው እኔ ህሊናችሁ አታስቡም ወይ? ለጭንቅላታችሁ ትንሽ ትንሽ ህሊና የላችሁም ወይ? እንደ በግ ነው ወይ የምትጎተቱ? በእናንተ ስም እኮ ነው እኛ ስም የንጹሃን ስም እየጠፋ ያለው፣ ንጹህ ሴቶች ስም እየጠፋ ያለው። ሹ አሁን ይሄ ልጅ እኮ ከዚች ልጅ ጋር ከተፋታ ገና አልተፋታትም። ገና እኮ ማች ተፋቱ። ገና ሄዶ እያያት ነው፣ በስር እያያት ነው። እቺ ምን ትሰራለች? Even በቀልድ ለቀልድ ቢሆን ራሱ ከወንድ ልጅ ጋር እንዴት እንስ ምን style እንኳን famous መሆን አይቀርብኝም ወይ? የዚህ ልጅ ጥቅሟ ምንድን ነው? ሴት ልጅ ይዞ መሽለጥለጥ፣ አንዴ ከጎኗ ሆኖ አንዴ ቤታቸው ድረስ እየተላላጡ ምን እያሉ እየተጎራረሱ ሲጀመር በጣም በእናንተ በእምነታችሁ ስነውር አይደለም ወይ? ይሄ ክልክል ነው እንደዚህ አይነት ነገር። ወንድ ልጅ ከሴት ጋር መሆን ራሱ በእውነት እኔ ማቀው በእስልምና እስከ ማቀው ድረስ በጣም ጥንቃቄ ያለው ማለት ነው። እንደዚህ አይነት ነገር አይፈቀድም። እንኳን ሴትና ወንድ አንድ ላይ እንደማይሆኑ ነው። ይሁን ሀገራችን ሆኖ እንትን ባይ እስከ ቤቷ ድረስ ሄዶ ይሄን ያህል መሽለጥለጥ እህቱ አይደለች፣ ዘመዱ አይደለች፣ ምኑ አይደለች፣ የምናውቀው ነገር የለም። እንደዛም አይደለም የሆነው ዘመዱም ልትሆን ትችላለች ምናልባት። እኔ ምሽማኡል እውነት አንቺ አሁን እንደዚህ ዝም ብለሽ ትናንትና ልጅ ወልዶ የወጣውን ሰው ከሱ ጋር እየተላላጥሽ እንደዚህ መውጣት እንዴ እንደዚህ አይደብራችሁም ወይ? በሰው ትዳር ገብታችሁ ጣልቃ የምትገቡ በሰው ትዳር ላይ እንዲህ ልጅ የወለደ ሰው ነው። ልጅና ያፈቀረ ልጅ የወለደ ሞኝ ነው። እረፊ አንቺ ልጅ ውጪ እንዴ! እነዚህ እኮ ዞሮ ዞሮ መታረቃቸው አይቀርም፣ ይታረቃሉ። የእነሱ ነገር ከሆነ የታወቀ ነው። ባፋን በምላሳቸው ይተፋሉ፣ ነገ መልሶ ይታረቃሉ። ግን እኔ እውነት በእውነት ሴቶች ተው፣ በሰው ትዳር ላይ ጣልቃ ገብታችሁ አትኑሩ። ሹ እና በጣም ነው የሚያስጠላ ውዶቼ፣ በእውነት በጣም ያስጠላል። እኔ ቤተሰብ ስነካ አልወድም። ስለ እውነታ እንዲህ እናትን አይል አባትን በምናልፈው ነገር ነው እኛ ህይወታችን ላይ ነገ በህይወት ምን ይመጣል ብላችሁ አስቡ። እክራም ላይ አትፍረዱባት። እሷ ጠንካራ ጀግና ሴት ናት። እና ውዶቼ ሰላማችሁ ይብዛልኝ። ደክሞኛል። ሰላም ሁኑልኝ። ብዙ አወራውና ብዙ ስናውራ ይደክማል። እኔ በጣም ብዙም ሳውራ ይደክመኛል እውነት ለመናገር። በስመ አብ ቲቲቲቲቲቲቲቲቲ ወንድ ልጅ ራሱ እኔ 45 ደቂቃ እየቀዳ ምናምን ቲቲቲቲቲ ይላል። ኧረ ሰላማችሁ ይብዛልኝ ውዶች፣ ሰላም ሁኑልኝ። ቻው።